ያደግንበት የድህነት ህይወት አስተዳደግ ያ ነገር እሱ ማንነቱን ቀርጾት እዚያ ላይ አስቀርቶታል።
ትየብርቄ የሚበላ ምናምን እንደዚህ ድግስ ምናምን ደግሰው እንዲሸትህና ጠላው አጠጡኝ ምናምን ብለህ ስትሄድ።
ከአባቴ ጋር ትልቁ ችግራቸው ጸባቸው ምን እንደነበር ታውቂያለሽ? ምሳ ቀርቦ እንጀራውን ይረሳል መጽሐፍ ያ አንዱ ፊልም ቀረጻ ሰርቶ ገንዘብ ሲያገኝ በዛ አይነት ማህበራዊ ህይወት አብሮ ሲኖሩ ብዙ ሰዎች ነበሩ። አንዳንድ የምጠብቃቸው ሰዎች በራሴ የማውቃቸው ያልመጡ ሰዎች አሉ። አሁን ሚዲያው ላይ ያሰራጭ ነገር ተቸግሮ ነው ተርቦ ነው ምናምን የሚባለው ነገር።
የኔ ስመጥሩ፣ የኔ ስመጥሩ ኩራይዬ፣ የኔ ውድ ባል።
በ1957 ዓ.ም መጋቢት 27 ቀን በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ተወለደ።
ሰላም ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለሁ፣ በእኔ በኩል ሰላም ነኝ። ለዛሬም በሌሎች ቪዲዮዎች መጥቻለሁኝ። Subscribe አድርጋችሁ በቀጥታ ወደ ቪዲዮዎቹ እንገባለን። ዛሬም የማተኩረው በተዋናይ ባቡጂ እና በተዋናይ ኩራባቸው አሟሟትና የቀብር ስነ ስርዓት ላይ ይሆናል። ቤተሰቦቻቸው ምን አሉ የሚለውን፣ ቪዲዮዎቻቸው ምን ያሳያሉ የሚለውን ማሳያችሁ። በሌ ሚዲያ subscribe አድርጉ። ወደ ቪዲዮ እንሄዳለን።
እሺ፣ ስሜ አሸናፊ እጅጉ እባላለሁ። የባቡጂ የመጨረሻ የታናሽ ወንድሙ ነኝ። በወቅቱ ምንም ህመም አልነበረም። ያው ከዚህ በፊት ነው ያው ሰው ልጅ እንደሚያመው ማንኛውም ጊዜ ታሞ ነበረ። ከዛ በኋላ ድኖ ምናምን normal በቃ ምንም ሰላም ነበረ። እስከተገናኘንበት ሰዓትም ድረስ አብረን እስካየሁበት ሰዓት ድረስም በቃ ምንም normal ነበረ።
አዎ፣ እንግዲህ ባቡጂ ወይም በሙሉ ስሙ ጌታቸው እጅጉ እንግዲህ ካጣነው አሁን የተወሰኑ ቀናት ናቸው። በሞቱ ላይ እና በቀብር ስነ ስርዓቱ ላይ ጥያቄዎች ነበሩ። በርካታ የሚያውቁት አርቲስቶች አልተገኙም ተብሏል። ይህንን ደግሞ ወንድምየው ገልጿል። ጥቂቶች ደግሞ አንዳንዶች ግን የተገኙ አሉ። ብዙዎች የሚያውቁት አልተገኙም ነው ያሉት ወንድምየው። እንሰማለን ቪዲዮውን።
እና ከዛ በቃ ብቻ ይሄን ስሜት እዛ ጋር ጓደኞቹ ጋር ታይቶ ነበርና ፕሮዲሰሩ ጋር መሰለኝ። ከዛ በኋላ ግን እቤት መጥቶ ምናምን በሰላም ነው። ልክ በ18 ጠዋት ላይ normal ከቤት እንደወጣ ነው እኔ የሰማሁትም የማውቀው፣ ልክ እንደ ወትሮ ማለት ነው። ከዛ እዛ ግቢ ላይ ልጆች ሁሉ ጠዋት ላይ አግኝተውታል። ከከሰዓት ላይ ትንሽ ዝም ብሎ pain ነገር የለም ውስጥሽን ምናምን ነገር እንደ ጉዳት እንደሱ አይነት ስሜት ነበር አንጸባርቀው። ከዛ በኋላ ምንም normal ነው። ቤት ገብቶ እንደው የሆነ ጨጓራ አይነት ስሜት ሲሰማው እህቱ ምግብ፣ ወተት፣ ውሃ ምናምን አድርጋ ሽሮ ፍትፍት አድርጋ አቅርባለት ምናምን አብረው በሰላም አምሽተው እስከ ምሽቱ 5 ሰዓት ተኩል ላይ እሷም ጧት ሰራተኛ ስለነበረች እሱም በሶፋው ላይ ቁጭ ብሎ ፊልሙን እያየ ጋደም እንዳለ እሷም ገብታ ተኛለች። ከዛ በኋላ ምንም እንደተፈጠረ እሷም የምታውቀው ነገር የለም። ሌሊት ላይ ብቻ ጠዋት እሷ ከእንቅልፏ ነቅታ ልክ ስትጠራው ምንም ነገር ሊሰማት አልቻለም። ጠጋ ብላ ስታየው ምንም አይነት ነገር መልስ የለም። ልጅ ናት ገና እሷ። ደንግጣ ጎረቤት ሄዳ ጎረቤት ያሉ ሰዎች ትላልቅ ሰዎች ትጠራለች። እነዛ ሰዎች ይመጡና ያዩታል። ሳዩት በህይወት የለም። ከዛ ምንድነው ያለው አማራጭ? ግድ የቅርብ ተጣሪ እኔ ስለነበርኩኝ እኔ ጋር ስልክ ተደወለ። እዛ እና የሆነ ጫጫታ ነገር ይሰማኛል ስልኩ ላይ፣ ደንግጥ ተደናግጠዋል ምናምን ነገር ነው። እና እኔ ደግሞ ስራ ገብቼ ነበር። ከዛ ከስራ መጣው፣ ያለው ሁኔታ ሳየው በቃ በጣም የሚያሳዝን ነበረ። እዛ እኔም በቃ አልቻልኩም፣ ወደኩኝ እኔም። እና ይሄ ነበረ በወቅቱ የተፈጠረው።
እንግዲህ ባቡጂ ደህና ነበር ነው የሚለው ወንድምየው፣ ደህና ነበረ። ነገር ግን ትንሽ ቀደም ብሎ፣ ቀናት ቀደም ብሎ ፊልም ስራ ላይ ያሉ የተወሰነ ህመም ተሰምቶት እንደነበረ የፊልሙ ዳይሬክተር አጫውቶኛል ብሏል። የተወሰነ ህመም፣ ከዛ በኋላ ግን ደህና ነበር ብሏል። እናም ከአክስቱ ልጅ ጋር፣ አነስተኛ ልጅ ጋር፣ ከአክስቱ ልጅ ጋር ነበር የሚኖሩት። በዛ ሁኔታ እያሉ ድንገት ሸለብ ባለበት ጠዋት ሲነሱ ሞቶ ተገኘ ነው የሚለው። ተጨማሪ ቃል እንሰማለን።
አሁን ለቅሶ ላይ ቀብር ላይ የነበረው ነገር አርቲስቶች ነበሩ፣ ብዙ አርቲስቶች ነበሩ። የቀሩም አርቲስቶች አሉ። ቅርብ አሁን ስም መጥራት መጥቀሱ አያስፈልገውም። በጣም ወዳጅ የሚባሉ ለእሱ ቅርብ የነበሩ ሰዎች አብረው በትወና ላይ አብሮ በመዋል ላይ አብሮ እዚህ ግቢ ላይ አርቲስቶች በጣም ይውላሉ። እዚህ ጎተራ ኮንዶሚኒየም ላይ እዚህ ግቢ ውስጥ በጣም ብዙ አርቲስቶች ከሱ ጋር የሚውሉ፣ ቤት የሚመጡ ብዙ ነገር። የእኛ ሀገር አርቲስቶች በጣም ጥሩነትና እንትናቸው ምን አለ መሰለሽ ማህበራዊ ህይወታቸው ላይ አንዱ እኔ ሁሌም ይነግረኛል ባቡጂ እና አንዱ ፊልም ቀረጻ ሰርቶ ገንዘብ ሲያገኝ አብሮ ተካፍሎ ነው የሚያጠፉት። የሚገርምሽ ማለት የእኛ ሀገር ፊልም production ክፍያው አጥጋቢ ስላልሆነ ማለት ነው። ማናቸውም በእንደዚህ አይነት ህይወት ተለውጠው ተቀይረው የኖሩ የሉም። ግን በቃ በዛ አይነት ማህበራዊ ህይወት አብሮ ሲኖሩ ብዙ ሰዎች ነበሩ። አንዳንድ የምጠብቃቸው ሰዎች በራሴ የማውቃቸው ያልመጡ ሰዎች አሉ። የማመሰግናቸው ብዙ ሰዎችም አሉ የነበሩ። The first ቢኒያም ወርቁ ለሱ ቤተሰቡ ነው ነበረ ካጠገቤ። በቀብር ሰዓት አብረን አስክሬኑ ጋር ቁጭ ብለን እየነገረኝ ነበር ብዙ ነገር እና ስለሱ ያላቸውን ቁርኝት በጣም አውቃለሁ። በዚህ አጋጣሚ እሱን በጣም አመሰግነዋለሁ። በጣም ወደው ወንድሜ ነው። ግን አሁን ምንድነው ለቅሶ ላይ የነበረው ድባብ እኛ ሌላ ነገር እንድናይ አላደረገንም። ያው በዙሪያ ያሉ ሰዎች ተመልካቾች ናቸው ይህን ነገር ሊያውቁ በደንብ የሚችሉት እንጂ አሁን በደንብ ቪዲዮ ተቀርጾ ቪዲዮዎች ዩቲዩብ ላይ ተለቋል። ካይሽ የቀብሩ ሁኔታዎች ሲያለቅሱ የነበሩ ሰዎችም የሁላችንም ድባብ የነበረው ተቀርጿል። ግን ያው ብዙ ጋዜጠኛ እንዳልነበረ
እንግዲህ ወንድምየው አርቲስቶችን ያው መተቸት አልፈለገም። ይህ የኢትዮጵያዊነት መገለጫ ነው። ሆኖም ግን ቪዲዮዎችን የተለያዩ የሞት የቀብር ስነስርዓቱን ቪዲዮዎች ተመልክተናል። እንደጠቀሰው ከተዋናይ ቢኒያም ወርቁ ውጪ ሌሎች አርቲስቶችን በቪዲዮዎች ላይ ማየት አልቻልንም፣ የሉም። እሱም ደግሞ በርካታ የሚያውቁት ተዋናዮችም እንዳልመጡም ገልጿል። ጋዜጠኞችም እንዳልተገኙ ገልጿል። ከሞራል አንጻር ነው ብዙ ያላብራራው። እንሰማለን ተጨማሪ።
ጌታቸው ወይም ባቡጂ ምን አይነት ሰው መሰለሽ? ባቡጂ በህይወቱ ማለት ነው የሚያስደስተው የትናንትና በጣም በድህነት ህይወት ነው ያደግነው ሁላችንም እና አሁን ላይ ያለንበት ደረጃ እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። በቅድሚያ ትልቅ ደረጃ ላይ ነው ሁላችንም ያለው የየራሳችን ህይወት እና ናም በዛ ነገር ችግር ምንም አይነት ነገር የ financial ችግር የለበትም። ባቡጂ ደግሞ ከዚህ በፊትም ወላ እንኳን እርዳታ የሚፈልግ ሰው አይደለም። ትዝ ካለሽ ሰይፉ ላይ አንድ ጊዜ ስለ financial አውርቶት ነበርና እንዴት ነው ምናምን ነገር ችግር no ሰይፉ ተው ነው ያለው።
ግርህና ከኪነ ጥበብ ውጪ ስራ እንድትሰራ ያስገድድህ ጊዜ አለ? አሁን የገንዘብ ማጣት?
አይ እንደዛ አሁን የለም፣ አሁን የለም። Actually
እርዳታ እንኳን ከሰው የሚፈልግ ሰው እንኳን አይደለም፣ እንኳን ከሰው ሊጠብቅ አይደለም። አንደኛ እውቀት ያለው ሰው ነው። ሁለተኛ በጣም ብዙ ህዝብ የሚወደው ሰው ነው። በእንደዚህ አይነት ነገር ውስጥ እንኳን ቤተሰብ የመሰለ ቤተሰብ ኖሮት ይቸገራል ብሎ ማሰብ ያ ትልቅ ድክመት ነው። ወይም ደግሞ አንዳንድ ሰዎች የቤተሰብ ስም ለማጥፋት የሚያደርጉት ይሄ
እንግዲህ ታናሽ ወንድምየው ይሄን ይበል እንጂ ግን ሌሎች ደግሞ የሚያውቁት ሰዎች እንደዚሁ በሱስ በተለያየ በሱስ በመጠመድ በመጠጥ ሱስ እንደዚሁም በጾታዊ ነገር እናም እንደዚሁ ከኑሮ አለመመቸት ጋር ተያይዞ ለከባድ ችግር እንደተዳረገ በቅርበት የሚያውቁት ብዙ ሰዎች ይናገራሉ። በእርግጥ ወንድምየው ያው ቢሸፋፍን ያው ከወንድም የሚጠበቅ ነው። እስቲ 14,000 መጽሐፍ ደግሞ አነበብኩ ስላለው ደግሞ እንሰማለን።
ጌታቸው በጣም አንባቢ ነው። ከልጅነት እስከ እውቀት ሳቀው መጽሐፍ ሲያነብ ነው የማውቀው። እውነት ከአባቴ ጋር ትልቁ ችግራቸው ጸባቸው ምን እንደነበር ታውቂያለሽ? ምሳ ቀርቦ እንጀራውን ይረሳል መጽሐፍ እያነበበ። ስለ እውነት ነው የምነግርሽ። ይህን ታሪክ ልደታ ላይ የኖረ ህዝብ የማያውቅ የለም። ባቡጂ ከራሱ ማንበብ አልፎ መጽሐፎችን ያከራይ ነበር። ሰዎች ሁልጊዜ እንዲያነቡ ያበረታታ ነበረ። በዙሪያው እሱን ተከትለው ያደጉ የሰፈሬ ልጆች አሉ። ልክ የእሱን አርአያ ይዘው አንባቢ ሆነው ጥሩ እውቀት ይዘው በዛ ልክ ያደጉ ሰዎች አሉ። በጣም ከምልሽ በላይ አንባቢ ነው። ያው እዛ ጋር የተጋነኑ ነገሮችን ቢኖሩት ያንን grace ኡን ለመስጠት ያን ነገር ያደረ የተጠቀመበት በጣም ብዙ መጽሐፎች ስላነበበ ነው። እና ያን ነገር እውነታውን የተናገረበት መንገድ አለ። ትንሽ ያችን 14,000 የምትሆን ነገር እንደ ቃል አጋኖ ተደርጎ ብዙ ቦታ ላይ ምናምን ሚዲያ ላይ ተቀባብሎታል አውቃለሁ። ግን የምር የምር በእውነት ነው የምልሽ በጣም አንባቢ ነው።
አዎ እንግዲህ ያው ወንድምየውም እንደገለጸው 14,000 መጽሐፍት አንብቤያለሁ ብሏል ባቡጂ ከዚህ በፊት ሰይፉ ፋንታሁን ላይ ቀርቦ ያ ግነት እንደሆነ ያው እዚህ ጋርም ወንድምየው ተናግሯል። ግነት ነው 14,000 መጽሐፍ በዛ እድሜ፣ እድሜው እንግዲህ 25 ዓመት ነው ነኝ ያለው ባቡጂ። በዛ እድሜ 14,000 መጽሐፍት አንብቦ መጨረስ ያው እንደማይቻል እናውቃለን። ግነት መሆኑንም ወንድምየው ተናግሯል። ግን ደግሞ አንባቢ መሆኑን ደግሞ ይኸው እንግዲህ ወንድምየው እየገለጸ ይገኛል ማለት ነው። እንግዲህ ጥሩ ነው። ይሄኛው እንግዲህ እንደ ጠንካራ ጎኑ የሚነሳለት ይሆናል ማለት ነው። በዛ ደረጃ ከሆነ ወደ ኩራባቸው ገብተናል።
እንግዲህ ቀደም ሲል እንደገለጽኩት ከተዋናዮች ብቻ ራሱ እንኳን በዚህ ባለፈው ሳምንት ላይ ሁለት ተዋናዮችን ያጣ ነው፣ ባቡጂ እና ኩራባቸው ደነቀ። ተዋናይ ኩራባቸው ደነቀም ልክ እንደ ባቡጂ ሁሉ ሳይታመም ምን ሳይል ጋደም ባለበት ቁርስ አቅርቡልኝ ብሎ ያንን ተዘጋጅተው ሲመጡ ሞተው ነው ያገኙት። በኩራባቸው ላይ ግን በቀብሩ ላይ የተለያዩ አርቲስቶችም ተገኝተዋል፣ ታዋቂ ሰዎችም ተገኝተዋል፣ ብዙ ሰውም ተገኝቷል። ቪዲዮውን እናያለን። አዎ፣ እንግዲህ የአርቲስት የተዋናይ ኩራባቸው ደነቀ የቀብር ስነስርዓት ነው ይሄ። እዚህ ጋር የተለያዩ ተዋናዮችን እናያለን። እንዲሁም ደግሞ ሌላውም ህዝብ አለ። እንግዲህ በአንጻራዊነት የአርቲስት ኩራባቸው ደነቀ የቀብር ስነስርዓት በጥሩ ሁኔታና በተሻለ ሁኔታ ተፈጽሟል። ተዋናዮችም ተገኝተዋል። ታዋቂ ተዋናዮችም ተገኝተዋል። ባቡጂ ላይ እንደሆነው የአርቲስት ጭርታ አልመታውም። ይሄኛውን አርቲስቶች በዚህ ነው መቀጠል ያለባቸው። ሁሉም ጓደኞቻቸው ናቸው። ሁሉም የስራ ባልደረቦቻቸው ናቸው። አንደኛው ጋር ድምቀት መስጠት፣ ሌላኛውን ደግሞ ጣል ጣል ማድረግ ምናምን ነገር ይሄ ከነሱ አይጠበቅም። ለህዝብም አርአያ አያደርጋቸውም። ይሄ ልክ እዚህ ጋር በምትመለከቱት መልኩ እዚህ ጋር አሁን በጸሎት ስነ ስርዓትም በምንም ነው እየተፈጸመ ያለው። አርቲስቶችን በብዛት አሉ። ያው ሁኔታቸው ለሁሉም አርቲስት ላይ መፈጸም ይኖርበታል ማለት ነው። እና ቪዲዮዎችንም እያየን የምንነጋገር ይሆናል። ግን እንደገለጽኩላችሁ የተዋናይ ኩራባቸው ደነቀ የቀብር ስነስርዓት በጥሩ ሁኔታ ተፈጽሟል። እርግጥ ይሄ የሰው መብዛትና ማነስ ምንም የሚፈጥረው ነገር የለም። ሰውን ከሞት አይመልስም፣ የሞተን ሰው አይመልስም። ግን እንደው ለምድራዊው ክብር ጥሩ ነው በማለት ነው። የባቡጂ ግን በዛ መልኩ በተቀዛቀዘ ሁኔታ አርቲስቶች ጣል ጣል ባረጉት ሁኔታ መፈጸሙ ብዙዎችን ሰዎች ቅር ስላሰኘ ነው ማለት ነው ከአርቲስቶች አንጻር ያነሳሁት። እንግዲህ ተዋናይ ኩራባቸው ደነቀ እረኛዬ በሚለው ድራማ ላይ፣ ተከታታይ ድራማ ላይ እናውቀዋለን፣ በሚገባ እናውቀዋለን። እንዲሁም ደግሞ የተለያዩ ትወናዎች ነበሩት። በራስ ቲያትር ስራ አስኪያጅም ሆኖ ሰርቷል። ወደ ቀጣይ ቪዲዮ። አዎ፣ እንግዲህ ቀደም ሲል ገልጫለሁኝ፣ ሁለት ምርጥ ምርጥ ተዋናዮችን፣ አንጋፋና ወጣት ተዋናዮችን ነው ያጣነው። ወደ ቀጣይ ቪዲዮ እንሄዳለን። የአርቲስት ኩራባቸው ደነቀን የቀብር ስነ ስርዓት ነው ከብዙ በጥቂቱ አለፍ አለፍ እያልኩ እያቀረብኩላችሁ ያለሁት። በምታዩት መልኩ እንግዲህ ነው እየተፈጸመ ያለው። አላለቀም። እስከ መጨረሻ ድረስ ተከታተሉ። እስከ መጨረሻ ድረስ ወሳኝ ወሳኝ ነጥቦች ይተላለፋሉ። ተከታተሉ። ይኸው እዚህ ጋር ተዋናዮች አሉን። የተለያዩ ሰለሞን ቦጋለ፣ ቤቢ፣ የተለያዩ ተዋናዮች፣ ተዋናይ ይኸው ጠቅላላ እነዚህ በሙሉ የምታያቸው ተዋናዮች ናቸው። እዚህ ጋር ደግሞ አንጋፋ አንጋፋ ተዋናዮች አሉ። ለዚህ በነገራችን ላይ ክብር ሊሰጣቸው ይገባል። በእርግጥ ጓደኛቸው ነው፣ የስራ ባልደረባቸው ነው። የመገኘትም የሞራል ግዴታ አለባቸው። ያንን በማድረጋቸውም ደግሞ ክብር ይገባቸዋል፣ ጓደኛቸውም ቢሆን።
ነገር ግን ደግሞ ይሄ ነገር ሁሉም ጋር ለሁሉም ባልደረቦቻቸው ተመሳሳይ ነገር ማድረግ አለባቸው። ለአንዱ መገኘት ለአንዱ መቅረት መሆን የለበትም ለማለት ነው።
በ1957 ዓ.ም መጋቢት 27 ቀን በሐረር ከተማ ልዩ ስሙ ሸንኮር በሚባለው መንደር ተወለደ። በሥራ ዝውውር ምክንያት ቤተሰቦቹ ወደ አሰበ ተፈሪ የአሁኑ ጭሮ ከተማ ሲመጡ እሱም እዚሁ ቄስ ትምህርት ቤት ገባ። የመጀመሪያና የሁለተኛ ደረጃ ትምህርቱን እዛው አሰበ ተፈሪ በመማር በ1975 ዓ.ም አጠናቋል። ኩራባቸው ደነቀ ከልጅነቱ ጀምሮ የኪነ ጥበብ ዝንባሌ የነበረው በመሆኑ ቤተሰቦቹ፣ አብሮ አደጎቹና የአካባቢው ትምህርት ቤት ጀምሮ በሙዚቃ ክበባት
የኩራባቸው አጭር የህይወት ታሪክ ነው።
ሰባተኛ ክፍል ተማሪ እያለ በሚኖርበት የ01 ቀበሌ የወጣቶች ማህበር የኪነት ቡድን ሲመሰረት እሱን በመቀላቀል በውዝዋዜና በድምፃዊነት መሳተፍ ጀመረ። ኩራባቸው ፍላጎቱ ወደ ተውኔት ያደላ የነበረ ቢሆንም በጊዜው በድራማ የሚሳተፉት በእድሜያቸው ከፍ ከፍ ያሉ መሆናቸው እድሉን ሳያገኝ ቆይቶ በአንድ ወቅት በተፈጠረ አጋጣሚ ከተዋናዩ አንዱ ስለቀረ እሱን በመተካት የመጫወት እድል ያገኛል። በዚህም ከፍተኛ አድናቆት በማግኘቱ ይበረታታል። ይህን የተውኔት ፍቅሩን ይዞ በ1976 ዓ.ም አዲስ አበባ ዩኒቨርሲቲ መጥቶ 6 ኪሎ ካምፓስ ሲገባ ኩራባቸው የቲያትር department መኖሩን እንኳን
እስከ መጨረሻ ተከታተሉ።
ቀደም ብለው የመጡት የአሰበ ተፈሪ ልጆች አንተማ በቃ ቲያትር ነው መማር ያለብህ ይሉታል። እሱም ሳያወላውል ቲያትርን አንደኛ ምርጫው እንዳደረገ ይናገር ነበር። ከያኒ ኩራባቸው ደነቀ የቲያትር ትምህርቱን እየተከታተለ በትርፍ ሰዓቱ የአዲስ አበባ ዩኒቨርሲቲ የባህል ማዕከል አባል በመሆን በተለያዩ ተውኔቶች ላይ በተዋናይነት ተሳትፏል። ከአዲስ አበባ ዩኒቨርሲቲ ሲመረቅ በ1980 ዓ.ም ባህልና ስፖርት ሚኒስቴር ተመድቦ በዕጣ ወደ ደረሰው ጋሞ ጎፋ አርባ ምንጭ በጀማሪ የቲያትር ኤክስፐርትነት እንዲሰራ ይላካል። ኩራባቸው በአርባ ምንጭ የሙያ ግዴታውን ሲወጣ ቆይቶ ወደ አዲስ አበባ ለመቀየር አመልክቶ በ1982 ዓ.ም በሕፃናትና ወጣቶች ቲያትር ይመደባል። በዚህ ቲያትር ቤትም ከጀርመን የመጣ ባለሙያ ባዘጋጀው የዝናቧ እመቤት የሚሰኝ ቲያትር ላይ ተሳትፏል። ኩራባቸው የሕፃናትና ወጣቶች ቲያትር ቤት እየሰራም በግል ቅርጫው እና የጫጉላ ሽርሽር የተሰኙ ተውኔቶችን ተጫውቷል። ኩራባቸው ደነቀ ከዚህ የጫጉላ ሽርሽር የቲያትር ቡድን ጋር ለ3 ወራት በአሜሪካን የተለያዩ ስቴቶች መድረክ ላይ ተውኗል። ከ2 ዓመት የሕፃናትና ወጣቶች ቲያትር ቤት ቆይታ በኋላም ወደ አንጋፋው የአገር ፍቅር ቲያትር ቤት ተዛውሮ በተዋናይነትና በተለያዩ የኃላፊነት ቦታዎች ላይ አገልግሏል። ኩራባቸው በሀገር ፍቅር ቲያትር የጨረቃ ቤት፣ አይነ ሞራ፣ ንጉሥ ሊር፣ ፍሬ ሕይወት፣ ጥሎሽ፣ አሉ፣ ጣውንቶቹ፣ ከራስ በላይ ራስ፣ የሸክላ ጌጥ የተሰኙ ተውኔቶች ላይ በተዋናይነት ሰርቷል። ስጦታ፣ ጥሎሽና መዳኛ የተሰኙ ተውኔቶችም አዘጋጅቷል። በተጨማሪም በቲያትርና ባህል አዳራሽ ሶስና፣ አንድ ክረምት፣ ጥቁሩ መናኝ የተሰኙ ተውኔቶችን፣ በራስ ቲያትርም ትንታግ እና እንዲሁም አስናቀች ኢትዮጵያ የተሰኘ ሙዚቃዊ ድራማ አዘጋጅቷል።
እንግዲህ የተዋናይ ባቡጂ ወይም ጌታቸው እጅጉ እና የተዋናይ ኩራባቸው ደነቀ አጭር የህይወት ታሪክ ይህን ይመስል ነበር። የቀብር ስነስርዓታቸውም ያያችሁትን ይመስል ነበረ። ሁለቱንም ነፍስ ይማር ማለት እወዳለሁኝ። ለቤተሰቦቻቸው ደግሞ መጽናናትን እመኛለሁኝ። እንዲሁም ደግሞ ለባልደረቦቻቸውና ለጓደኞቻቸው መጽናናትን እመኛለሁኝ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህ ነበሩ። ሌላ ጊዜም ቪዲዮዎች እንዲደርሷችሁ በሌ ሚዲያን subscribe አድርጉ። ኢትዮጵያን እግዚአብሔር ይባርክላለሁኝ። እዚህ ላይ ይሰናበታችኋለሁ ለዛሬ። Bye bye፣ ቻው።